ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። እንዴት ናችሁ? ሳምንቱ እንዴት አለፈ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በተለይ በዚህ ሳምንት ኢትዮጵያ ውስጥ ምን ተከናወነ፣ ምን እየተደረገ ነው ያለው የሚለውን አንድ ሶስት ሀሳቦችን አንስቼ ከእናንተ ጋር የምወያይ ይሆናል። አብራችሁ እንድትቆዩ ጋብዣችኋለሁ። እንግዲህ ከሰሞኑ እንደምታዩት ኢትዮጵያ ላይ ያለው ነገር ከጊዜ ወደ ጊዜ እየባሰ ብዙ ነገሮችን እያየን የመጣ ነው። በተለይ በሃይማኖቱ፣ በፖለቲካውም እንዲሁም በተለያዩ ምክንያቶች እጅግ በጣም አንድነታችንን የሚሸረሽሩ ወይንም የመኖር ህልውናችንን የሚጋፉ እጅግ በርካታ ጉዳዮች እያየን ነው። ከነዚህ መካከል ሶስቱን ብቻ አንስቼ ለዛሬ ለእናንተ ለማካፈል ፈለግኩኝ። ከወልዲያ ጀምራለሁ አድማጮቼ፣ ምክንያቱም ከወልዲያ ጀምሮ ያሉትን ነገሮች ማንሳት ስለምፈልግ። ወልዲያ ላይ እንደሚታወቀው ህወሓት በወረረበት ጊዜ ሁለቱ አባቶች የእስልምና አባቶችና የክርስትና አባቶች ገንዘብ ካላቸው ሰው በመበደር በሚሊየን የሚቆጠር ገንዘብ ተበድረው ለወልዲያ ህዝብ አብልተዋን አጠጥተዋል። እጅግ በጣም ደስ የሚል ነው። ሁለቱ በጋራ በመናበብ፣ በጋራ አብሮ በመስራት፣ በመነጋገር ስራውን አከናውነውታል። ከዛ በኋላ ግን እያየን ያለነው ነገር አንዱን የበላይ አንዱን የበታች የማድረግ ነገር ነው። ይሄ ደግሞ በፍጹም ሊዋጥልኝ የማይችል ነገር ነው። ምክንያቱም በክርስትና ሃይማኖት በኩል የተደረገውን ነገር ከፍ የማድረግና በእስልምና እምነት ተከታዮች ያደረጉትን ነገር ሚዲያ ሽፋን አልሰጠውም። ሚዲያው ሽፋን አልሰጠውም። በብዛት ሽፋን የሰጡት በክርስትና እምነት ያሉትን ብቻ ነው። ለምን ይሄ ሆነ? ራሱ የክርስትና እምነት ተከታዮች አባቶች አብረን ነው የሰራነው፣ ተነጋግረን ነው የሰራነው፣ እነሱም ያመጣሉ እኛም እናመጣለን፣ የአካባቢውን ህዝብ ሙስሊም ክርስቲያን ሳይል እኩል ነው ያበላነው ብለው በግልጽ ተናግረዋል። ሚዲያዎች ግን ለምንድን ነው ይሄን የቆረጡት? ለምንድን ነው የቆራረጡት? አንዱን አግንነው አንዱን ዝቅ ያደረጉበት ምክንያት ለምንድን ነው ብላችሁ ራሳችሁን ጠይቁ። ይሄ አሁን በሰሜን ወሎ በተለይ በወልዲያ አካባቢና በአማራው ክልል አንድነት የሚባለው ሙስሊም ክርስቲያኑ ወደ አንድ መጥቶ የራሱን ጥንካሬ የፈጠረበት ሁኔታ ነው ያለው። ያንን ለመሸርሸር ያንን ለማፍረስ ታስቦ ነው እንጂ ለክርስትና አባታችን የተሸለመው የ6 ሚሊዮን ብር መኪና ለዚህኛው ለሙስሊም እንደው የ1 ሚሊዮን መኪና አቶ አይደለም። ሆን ተብሎ ነው የሚደረገው። ሆን ተብሎ በሁለቱ ሃይማኖቶች መካከል መግባባት እንዳይፈጠር፣ አንድነታቸው እንዳይጠነክር። እንዴት ነው አንዲት ብቻዋን የሆነች ክር ብትጎትቷት ትቆረጥ የለ እንዴ? ለመቆራረጥ እንዲመቻቸው፣ ለመከፋፈል እንዲመቻቸው፣ ለአመፁም ለምኑም እንዲመቻቸው አንድነታችንን አይፈልጉትም። ታዲያ የኔ ቢጤ ያልገባው ሰው ከታች ሙስሊሙ ክርስቲያኑን፣ ክርስቲያኑ ሙስሊሙን ይሳደባል። ለምንድን ነው ይሄ የተደረገው ብላችሁ ለምንድን ነው ራሳችሁን የማትጠይቁት? እንደዚህ አይነት ነገር በመጣ ቁጥር አንድነትህን ማጠንከር ነው እንጂ ያለብህ እስበስህ ገና social media ተመቸኝ ብለህ የምትፈልገውን አይነት post መፖሰት ይሄ በጣም ስህተት ነው። አንዱ ይሄ ነው። ሁለተኛ እንምጣ። የመስጊድ አጥር ፈርሷል። ሁለተኛ አጀንዳ ተሰጠና ይሄ ሁለተኛው አጀንዳችን ነው። የመጀመሪያው አጀንዳ በሁለቱ ሃይማኖት መሪዎች መካከል የነበረውን ከፍ ዝቅ አድርጎ መዘገብ ነው። ተሳክቶላቸዋል። የቤት ስራ ሰጥተው ሄደዋል። ሁለተኛ የመስጊድ አጥር መፍረስ ነው። እውነት ይህን የመስጊድ አጥር ማን ያፈረሰው? ግን አጀንዳ ተሰጠ። በዚህ ስንት ነገር ሆነ፣ ስንት ነገር ተፈጠረ፣ ብዙ ነገር ተባለ። በ social media ተሰዳደብነ፣ ያልሆነ ስም ተሰጣጠነ። ሙስሊም ክርስቲያኑን ሰደበ፣ ክርስቲያን ሙስሊሙን ሰደበ። እነሱ ድርሰቱን ጽፈው ያመጡታል፣ እኛ ደግሞ እንተውነዋለን፣ እንጫወትላቸዋለን። እነሱ ደራሲ ናቸው፣ እኛ ተዋናይ ነን። ይሄን እንዴት ነው መገንዘብ ያቃተን? ከአሁን በፊት የተቃጠሉ ቤተ ክርስቲያኖች፣ ከአሁን በፊት የተቃጠሉ መስጊዶች ያቃጠለው ሰው ተይዞ እከሌ ነው ተብሎ ፍርድ ሲፈረድበት አይታችኋል? አላያችሁም? ማንም እንደሆነ አይታወቅም። ግን መስጊድ ሲቃጠል ክርስቲያኖች ያቃጠሉት ይባላል። ቤተ ክርስቲያን ሲቃጠል ደግሞ ሙስሊሞች አቃጠሉት ተብሎ እስበሳችን እንዳንዋደድ የቤት ስራ ይሰጠናል። ቀጠለ። መስጊድ ላይ ጥይት የተኮሰው ሰው መጨረሻ ላይ ሲጣራ ምንድን ነው ያለው? ሞባይል የተሰርቆ ሞባይል ላስመልስ ነው የተኮስኩት አለ። ተመልከት፣ አጀንዳ ተሰጠህ። መጀመሪያ ላይ የተፖስተው post ግን እኔ ፋኖ ነኝ ብሎ ነው የተኮሰው ነው የተባለው። በዛ በጣም ብዙ comment ኦች አይቻለሁ፣ ብዙ ነገሮች አይቻለሁ። ሳናጣራ ሳናቅ አጀንዳ ሲሰጠን እንደው በደፈናው የምንቀበል የዋህ ሆነናል። ልብ በል ሙስሊም ክርስቲያኑ፣ አንድነትህን ካላጠበክ አንድ ወገን ሳይሆን ሁልህም ነህ የምትጎዳው። ክርስቲያኑም ሙስሊሙም ይጎዳል። ከጉዳት ለመከላከል አንድነትህን ማጠንከር ግድ ይላል። የሃይማኖት ልዩነትህን እንዳለ ሆኖ አብሮነትህን፣ ጠላትህን በጋራ ግን መከላከል ያንተ ኃላፊነት ነው። ካልሆነ ነገ መስጊዶችም ቤተ ክርስቲያኖችንም ላታያቸው ትችላለህ። ቀጠለ፣ ወደ ዛሬው እንምጣ። ዛሬ ታቦት እንዳይገባ ታግዷል። እነማን አገዱት? ሙስሊም አያግደውም መቼም። የቤት ስራ ተሰጠህ። በዚህ ጉዳይ ብዙ post ኦችን አይቻለሁ። ክርስቲያን ሙስሊሞችን ሲሳደቡ፣ ሙስሊሞችን ምላሽ ሲሰጡ አይቻለሁ። ለምንድን ነው ጎበዝ ግን ቆም ብለን የማናስበው? እኛ እኮ የመስኖ ውሃ አይደለንም። በዚህ ሂድ ስንባል የምንሄድ፣ በዚህ ተመለስ ስንባል የምንመለስ አይደለም። የሰው ልጅ ነን። አእምሮ የተሰጠን እንድናገናዝብ ነው። ካላገናዘብን የምንጠፋው እኛ ነን። አጀንዳ የሚሰጡን ሰዎች አይጠፉም። ሚስኪኑ የኔ ቢጤ ነው የሚሞተው። የአንተ እህት ወንድም ነው የሚሞተው። አንተ እንደ ቀልድ post የምታደርገው ነገር ሁሉ ነገርን ያጭራል። ይሄ ነው። በመጨረሻ ከኛ የጎደለን ምንድን ነው? የሃይማኖት አባቶች በጋራ ያለመነጋገር ችግር። ከሙስሊሙም ከክርስቲያኑም ከጴንጤውም ቁጭ ብለው የሃይማኖት አባቶች አለመነጋገር፣ ከታች ያለው ተከታይ በእንደዚህ አይነት ነገር እንዳይጠመድ ማስጠንቀቅ፣ ተቻችሎ መኖር እንደሚችል ማስተማር እየተገባቸው በሶስቱም አቅጣጫ ሙስሊሙ ክርስቲያኑን እንዲጠራጠር፣ ክርስቲያኑ ሙስሊሙን እንዲጠራጠር፣ ጴንጤው ክርስቲያኑን እንዲጠራጠር፣ ጴንጤው ሙስሊሙን ተጠራጥሮ እንዲኖር ስብከቶች ናቸው የበዙት። በእስልምናውም አለ፣ በክርስትናውም አለ፣ በፕሮቴስታንቱም አለ። በክርስትናውም ብትሄዱ ሙስሊም ይገልሃን፣ ያርድሃን፣ ሊገልህ ይመጣን እያለ ያስተምርሃል። በሙስሊሙም ብትሄድ ይኸው ነው፣ ያጠፉሃን እያሉ የሚያስተምሩ መምህሮች አሉ። እነዚህ ሰዎች የሃይማኖት አባቶች ሊገስጿቸው ይገባል፣ ሊያስቆሟቸው ይገባል። ካልሆነ ግን ሀገራችን ትጠፋለች። ዛሬ አዲስ አበባ ላይ በየቦታው ተሰደው የምታያቸው የውጭ ሀገር ዜጎች ሀገር የነበራቸው ናቸው። ሀብት ንብረት የነበራቸው ናቸው። በእግራቸው የማይሄዱ በመኪና የሚሄዱ ቅንጡ ኑሮ የሚኖሩ የነበሩ ናቸው። ኢትዮጵያ ውስጥ ያሉትን የመኒዎች ማየት ትችላላችሁ። ኢትዮጵያ ውስጥ ያሉትን ሶሪያዎች ማየት ትችላላችሁ። እነዚህ ሁሉ አገር ነበራቸው። እስበስ ተባልተው ሀገራቸው ፈርሳ መኖሪያ አጥተው ነው በየጎዳናው ሲለምኑ የምታዩቸው። አንተ ግን የት ትሄዳለህ? እኔ የት እሄዳለሁ? አንቺ የት ትሄጃለሽ? ሱዳን ልትሄጂ ነው? ሱዳን ልንሄድ ነው? ሱዳን እንድንጠፋ ከሚፈልጉት ሀገሮች ቁጥር አንድ ነች። ግብፅ ልትሰደድ ነው? ግብፅ በህይወት መኖራችንን የማይፈልጉ ሀገሮች ናቸው። የመን ልትሰደድ ነው? የመን እንኳን አንተን ልትቀበል ራሷ በጦርነት ድቅቅ እምሽክ ያለች ሀገር ነች። ኤርትራ ልትሄድ ነው? አትቀበልህም። መጥፋትን ከሚፈልጉ ሀገሮች አንዷም እሷ ነች። የት ነው እስኪ የምትሰደደው? ሀገርህ ብትበታተን፣ ሀገርህ ብትጠፋ የት ነው የምትሄደው? የግለሰብ አጀንዳ እየያዝነ ስንጨቃጨቅ፣ ስንባላ፣ አንድነታችንን ስንሸረሽር ይቺ ሀገር ስትፈርስ ግን መሰደጃ እንኳ የለህም። በረሃ በልቶን ነው የሚቀረው። እውነት ልንገራችሁ።
ጅቡቲ አትሄድም፣ ኬንያ አትሄድም። ለራሳቸው መኖር ያልቻሉ ሀገሮች ናቸው። የት ነው የምትሰደደው? እስኪ መሰደጃ ሳለን የለንም። ይህን እንዴት የሰው ልጅ መገንዘብ ያቅተዋል? እኛስ እሺ ግማሽ ዕድሜ ኖርነ። የወለዳችኋቸው ልጆች የት ነው የሚኖሩት? ምን አይነት ኢትዮጵያን ነው የሚረከቡት? ከዚህ የከፋችና ከዚህ የባሰች ሀገር ነው የሚረከቡት። ስለዚህ እኔ መልእክት የማስተላልፈው የሃይማኖት አባቶች እባካችሁ ከእስልምናውም ከክርስትናውም ከጴንጤውም አንድ ላይ ሆናችሁ አንድነታችሁን አጠንክሩ። ሁሉም በሃይማኖት ተቻችሎ እንዲኖር፣ አንዱ የአንዱን እንዳይተነኩስ እንዳይነካ፣ አንዱ የሌላውን ሃይማኖት እንዳይነካ መምከርና ማስተማር መቻል አለባችሁ። ከታች ያለውን ኮትኩታችሁ ማሳደግ መቻል አለባችሁ። ይሄን ካላደረጋችሁ ግን እመኑኝ ይቺ ሀገር ሀገር አትሆንም። አሁን ከትግራይ ጋር ጦርነት አደረግን። ምንድነው ያገኘነው ትርፍ? ወሎ የምትባል ሀገር ሙሉ በሙሉ እምሽክ ድቅቅ በኢኮኖሚው ጤና ጣቢያ የላት፣ ሆስፒታል የላት፣ መናኸሪያ የላት፣ ትምህርት ቤት የላት፣ ባንክ የላት፣ ስልክ የላት፣ የመብራት አገልግሎት የላት። ድቅቅ አድርገው አመድ አደረጓት። እነ ኮምቦልቻን የሚያህሉ የኢንዱስትሪ ከተሞች ሙሉ በሙሉ ተዘረፉ። ያገኘነው ትርፍ ይሄ ነው። አሁን ደግሞ በሃይማኖት መጣልህ። በሃይማኖት እስበስ ተባልተህ የምታገኘው ትርፍ አለ ወይ? እባካችሁ በሸፍጥ የተሞላችሁ ሰባኪያኖች ከሙስሊሙም ከክርስቲያኑም ከፕሮቴስታንቱም እባካችሁ እንደው ለፈጠራችሁ ፈጣሪ ስትሉ ለዚህ ህዝብም እዘኑለት። በየጊዜው በየአደባባዩ በየእንትኑ ህይወቱ እንዲጠፋ አታድርጉት። ተዋዶ ተከባብሮ የሚኖርበትን መንገድ አመቻቹለት። የእናቶችን ባይፋረዳችኋል። እውነቴን ነው የምላችሁ። ስለዚህ አድማጮቼ እናንተ የኔ ቢጤዎች ከጎንህ ያለውን ውደደው። ክርስቲያኑ ሙስሊሙን፣ ሙስሊሙ ክርስቲያኑን፣ ፕሮቴስታንቱን ውደድ፣ ተዋደድ፣ አንድነት ፍጠር። የዘር ፖለቲካ የትም አያደርሰንም። የብሔር ፖለቲካ የትም አያደርሰንም። የሃይማኖት ፖለቲካ የትም አያደርሰንም። ያጠፋፋናል እንጂ አይጠቅመንም። ስለዚህ ይህን ልንሰራ ይገባል። የኛ የቤት ስራ ሊሆን ይገባል። በስንቱ አልቅሰን፣ በስደቱም አልቅሰን፣ በሀገር ውስጥም አልቅሰን፣ በሁሉም አልቅሰን እንዘልቀዋለን? አንዘልቀውም። ስለዚህ እነዚህን ነገሮች በደንብ ልታጤኗቸው ይገባል። በተለይ social media የምትጠቀሙ ሰዎች be careful፣ ትልቅ ጥንቃቄ ማድረግ አለባችሁ ላለሁ። በተረፈ አብሬያችሁ የቆየሁት እኔም ጆሲ ነበርኩ። በሌላ ቪዲዮ ተመልሼ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።